ዓለም አቀፍ የአድዋ ፓን አፍሪካ ዩኒቨርሲቲ ኮንፈረንስ በአድዋ እየተካሄደ ነው የሚገኘው። ይህንን በተመለከተ አማኑኤል ገብረመድህን ተጨማሪ መረጃ ሊያደርሰን ከአድዋ በቀጥታ መስመራችን ላይ ይገኛል። አማኑኤል፣ እንደምን ውለሃል? እስኪ በኮንፈረንሱ የተነሱ አንኳር ነጥቦች ምንድን ናቸው ብታደርሰን?
አመሰግናለሁ። አሁን የምገኝበት ስፍራ እንግዲህ የዛሬ 122 ዓመታት ኢትዮጵያውያን የጣሊያን ወራሪ ድል ባደረጉበት ታሪካዊ ስፍራ አድዋ ነው። የአድዋ ድል ሲነሳ እንግዲህ ከኢትዮጵያውያን ባለፈ ለአፍሪካውያን እንዲሁም ለመላ የዓለም ጥቁር ሕዝቦች ኩራት እንደሆነ ነው የሚነገረው። በርካታ የታሪክ ልሂቃን እንደሚሉት የአድዋ ድል ኢትዮጵያውያን ከመቼውም ጊዜ በላይ ብሔራዊ አንድነት ያሳዩበት እንዲሁም በነጻነት እንዲቆዩ ያደረገ በውስጡ የነጻነት እሴት እንዳለው ነው የሚነገረው። ከዚህም ባሻገር እንግዲህ ለአዲሲቷ ኢትዮጵያ መሰረት ሆነዋል ነው የሚባለው፣ እንዲሁም ለሀገር ግንባታ። ከዚህም ባሻገር የአድዋ ድል እንግዲህ ለአፍሪካውያን ትልቅ ትርጉም እንዳለው ይነገራል። እንደሚታወቀው በታሪክ 1885 ዓመተ ምህረት በርሊን ኮንፈረንስ ማለት ነው፣ አውሮፓውያን አፍሪካን ለመቀራመት የተስማሙበት የታሪክ አጋጣሚ ነው። ይህ የታሪክ አጋጣሚ፣ ይህ ውሳኔ እንግዲህ እንዲከሽፍ ካደረገው አንዱ ይህ የአድዋ ድል፣ ኢትዮጵያውያን በጣሊያኖች ላይ የተቀዳጁ ድል ማለት ነው። ከዚህም ባሻገር በወቅቱ እንግዲህ አፍሪካ እንደሚታወቀው ጸረ ቅኝ አገዛዝ ያደርጉት የነበረ ትግል ከዳር እስከ ዳር ተቀጣጥሎ በርካታ የአፍሪካ ሀገራት ነጻነታቸው እንዲቀዳጁ የሞራል ስንቅ እንዲሁም የብርታት መንፈስ ሆኖ እንዳገለገለ ነው የሚነገረው። እንግዲህ የዚህን ታሪክ እንድምታ ለኢትዮጵያውያን እንዲሁም ለአፍሪካውያን ካለው እንድምታ በመነሳት የኢትዮጵያውያን እንዲሁም የመላ ጥቁር ሕዝቦች ታሪክ በጥልቀት እንዲጠና ይህ መሰል የአድዋ ፓን አፍሪካ ዩኒቨርሲቲ ተቋም ማቋቋም ያስፈለገው ማለት ነው። እንግዲህ ከ2008 ጀምሮ በርካታ ጥረቶች እንደተደረጉ ይታወቃል። አምና በነበረው ሚያዝያ 16 የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝም እዚህ ታሪካዊ ስፍራ በመገኘት መሰረተ ድንጋይ እንደተጣለበት ይታወሳል። ይህ ታሪክ ከኢትዮጵያውያን ባለፈ የአፍሪካውያን የመላ ጥቁር ሕዝቦች እስከሆነ ድረስ በርካቶች ያገባናል የሚሉ አካላት በዚህ ላይ እየተሳተፉ ይገኛሉ። እንግዲህ በዚህ የአድዋ ፓን አፍሪካ ዩኒቨርሲቲ ዓለም አቀፍ ኮንፈረንስ እንግዲህ የተለያዩ እንግዶች ይገኛሉ ተብሎ ይጠበቃል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲሁም የተለያዩ የፌዴራል የስራ ከፍተኛ ኃላፊዎች እንደሚገኙበት ነው። ሌላው እንግዲህ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮንም እዚህ ይገኛሉ። የሃይማኖት አባቶች እንዲሁም ከተለያዩ የዓለም አቅጣጫዎች የመጡ እንግዶች አሉ። ከኢትዮጵያ ባለፈ ሌሎችም share burden ኡን ኃላፊነቱን ወስደው ለዚህ ፕሮጀክት እውን መሆን እንዲንቀሳቀሱ የሚያስችል ዓለም አቀፍ ቦርድ ይቋቋማል ተብሎም ይጠበቃል። በዚህ ኮንፈረንስ ላይ እንግዲህ ሌላው የአድዋ ፋውንዴሽን እንደሚቋቋም ነው እንግዲህ ያለ መረጃ የሚያመለክተው። ወደ አንተ ልመለስ። አመሰግናለሁ። እንግዲህ ቀደም ብሎ እንደተገለጸው ዓለም አቀፍ የአድዋ ፓን አፍሪካ ዩኒቨርሲቲ ኮንፈረንስ በዚህ በታሪካዊ ስፍራ አድዋ ላይ እየተካሄደ ነው። ከዚህ ጋር የተያያዘ ተጨማሪ መረጃ ሊሰጡን የአድዋ ፓን አፍሪካን ዩኒቨርሲቲ አስተባባሪ ኮሚቴ ሰብሳቢ አቶ ቢተው በላይ አጠገብ ይገኛሉ። ከእሳቸው ጋር ቆይታ እናድርግ። አመሰግናለሁ አቶ ቢተው። እስቲ የዚህ ኮንፈረንስ ዋና ዓላማ ምንድን ነው?
የዚህ የዓለም አቀፍ ኮንፈረንስ ማለት የአድዋ ፓን አፍሪካ ዩኒቨርሲቲ የመጀመሪያ ዓለም አቀፍ ጉባኤ ዋናው ዓላማ ምንድን ነው? መጀመሪያ ከተለያዩ ሀገራት ከተለያዩ አካባቢዎች የተጠራ ተጋባዥ ነው ያለው እዚሁ እና ባለፈው ጊዜ በሀገር አቀፍ ደረጃ የተካሄደ ኮንፈረንስ አለ። ያ ኮንፈረንስ በሀገራችን ያለውን የዚሁ የዩኒቨርሲቲውን ሁኔታ፣ ይዘቱ፣ ዓላማው ምንድን ነው፣ እንዴት አድርጎ ነው የሚመሰረተው፣ የኢትዮጵያ ሕዝብ የሚኖራቸው አስተዋጽኦ ምንድን ነው በተመለከተ ነበር ስንወያይ የነበረው። አሁን ከዚህ ከዓለም አቀፍ ኮንፈረንስ ባሻገር ይህ ዓለም አቀፍ ደግሞ ይህ ዩኒቨርሲቲ የአድዋም የትግራይም የኢትዮጵያም ብቻም አይደለም፣ የመላው የአፍሪካ የመላው የጥቁር ሕዝብ የሚሳተፍበትና ዩኒቨርሲቲ በመሆኑ ሌሎች በዚህ በኩል ከፍተኛ ድጋፍና አስተዋጽኦ ያላቸው ምን አይነት ድጋፍ ሊያደርጉ ይችላሉ፣ ምን አይነት አስተዋጽኦ ሊያደርጉ ይችላሉ ተብሎ ታስቦ የተዘጋጀ ኮንፈረንስ ነው እና ይህ ኮንፈረንስ በተለያዩ ጉዳዮች፣ ርዕሰ ጉዳዮች ውይይት ይደረጋል። ስለ curriculum ኡ፣ ለሚኖረው ዩኒቨርሲቲ ግንባታ እንዴት መሆን እንዳለበት፣ ምን አይነት vernacular design ማለት የሀገራችን የዓለም አቀፍ ቅርሶች የዚህ የጥቁር ሕዝብ ቅርስ በሚያስታጥቅ መልኩ እንዴት አድርገን ማደራጀትና ማዋቀር እንዳለብን፣ ሶስተኛው ደግሞ የፈንዱና የ mobilization ኑ ራሱን የቻለ ዩኒቨርሲቲ ነው። ይሄ ከምንም ጋር የሚያያዝ አይደለም፣ ከመንግስት ጋርም ከሌላ ጋር የሚያያዝ አይደለም እና ይህንንም ግምት ውስጥ ያስገባ መሆን እንዳለበት፣ ከዚህ ባሻገር archives ይሄ document በአድዋ ጦርነት ጊዜ፣ በአድዋ ውጊያ ጊዜ ጥቅም ላይ የዋሉ የነበሩ መሳሪያዎች የሆኑ ሌሎች ቅርሶችም የምናሰባስበት፣ የአፍሪካ ሕዝብ ቅርስ፣ የጦርነቱ መሳሪያዎች እንደዚሁ ለማሰባሰብ ይህን በተመለከተ ውይይት ተደርጎ ምን ማድረግ አለብን ለወደፊት ብለን ለመወያየትና ሀሳብ ለማሰባሰብ የተዘጋጀ ኮንፈረንስ ነው፣ ጉባኤ ነው።
በቀጣይ ከዚህ ጉባኤ በኋላ ወደ ትግበራ ከመግባት አንጻር ያው ዲዛይኑ presentation ሲቀርብ ነበር፣ ቅድም የተለያዩ ስራዎች ተሰርቷል። አንድ አመት ሆኖታል። ስለዚህ ቀጥታ ወደ ትግበራ ከመግባት አንጻር በቀጣይነት ምንድን ነው የሚመስለው ዝግጁነታችሁ?
በእርግጥ ባለፈው አመት የመሰረተ ድንጋይ ከተቀመጠ ወዲህ በተለያዩ ጊዜያት የተወሰነ ችግሮች በሀገራችን በነበረው ሁኔታ ትንሽ መጓተቱ አልቀርም፣ ትክክል ነው። አሁን ግን ይህንን መሰረት አድርገን በተጨባጭ እንዴት አድርገን ነው መሄድ ያለብን፣ ወደ ተጨባጭ እቅድ ወደ ተጨባጭ ተግባር ለመግባት የሚያስችለን ሀሳብም እንቅስቃሴም፣ ምክንያቱም ባለፈው ጊዜ እንደሰማችሁት ወደ 200 ሚሊዮን ብር ነው የመንግስት፣ አሁን ደግሞ ከኳሜ ንክሩማ ልጅ የልጅ ልጅ ወደ 5 ሚሊዮን ዶላር፣ በገንዘብ ሲተመን እስከ 140 ሚሊዮን ብር ማለት ነው። 140 ሚሊዮን ብር ጋር በተያያዘ ድጋፍ ለማድረግ አሁን ቃል የገባበት ሁኔታ ነው ያለው። ይህንና ፕላኑ ዲዛይኑ ወጥቶ ቶሎ ወደ ተግባር የምንገባበት ሁኔታ ነው እያመቻቸን ያለ ነው። ለዚህ ብለን ነው የዚህ አገር አቀፍ ዓለም አቀፍ ጉባኤ እንዲጠራ የተደረገው።
አቶ ቢተው ለሰጡን ቃለ መጠይቅ እናመሰግናለን።
አመሰግናለሁ።